የተሰበረው የተከዘ ድልድይና የጀርባ ሻጥሮቹ በሱዳን በኩል ቀዳዳ ማግኘቱ የህወሓት አመራሮች አዲስ ምኞት። አሜሪካ ትላንት ምሽት በይፋ የከለከለችው የአየር በረራ በትግራይ ሰማይ ላይ። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ቅኝታችን ነው ተጀመረ። ዛሬ ዕለት አርብ ሰኔ 25 ቀን 2013 ዓ.ም። በዚህ የመረጃ ቅኝታችን እንደተለመደው በመግቢያችን ላይ ያስደመጥናችሁን ወቅታዊ ጉዳዮች እንመለከታለን። ትላንት በጠለምት በኩል የአማራና ትግራይ ክልሎችን ለዘመናት ሲያገናኝ የነበረው የተከዘ ድልድይ በድንገት መውደሙ ይታወሳል። ይህ ድልድይ መውደሙን ተከትለው ዓለም አቀፍ የነፍስ አድን ድርጅት መረጃውን ለዓለም አቀፉ ማህበረሰብ ይፋ ካደረገ በኋላ መረጃዎችና መላምቶች እንደዚሁም የሴራ ንድፈ ሀሳቦች እየወጡ ይገኛል። በትግራይ ክልል ታውጆ የነበረው አስቸኳይ ጊዜ አዋጅ የመረጃ ማጣሪያ ቢሮም ስለ ድልድዩ መደርመስ ህወሓትን በይፋ ተጠያቂ አድርገዋል። ከዚህ ድልድይ መደርመስ ጀርባ ያለው አሻጥርስ ምንድን ነው የሚለውን በዚህ ቅኝታችን ታደምጣላችሁ። አብራችሁ እንድትቆዩም በአክብሮት ጋበዝን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ወደ ጉዳያችን አመራን። እንደሚታወሰው ትላንት ከሰዓት በኋላ በጠለምት በኩል የአማራና ትግራይ ክልሎችን ለዘመናት ሲያገናኝ የነበረው የተከዘ ድልድይ በድንገት መደርመሱ ይታወሳል። ይህንን መረጃ ይፋ ያደረገው ደግሞ በክልሉ የሰብአዊ እርዳታ እያደረጉ ከሚገኙ የባህር ማዶ ረድኤት ድርጅቶች መካከል አንዱ የሆነው የዓለም አቀፉ የነፍስ አድን ድርጅት ነው። ይህ መሸጋገሪያ ድልድይ በድንገት የመደርመሱ ዜና ሲሰማ ለበርካቶች ግራ የሚያጋባ ዜና ቢሆንም እጅግ በርካታ ሸጥሮች ታስበውበት እንደሆነ የተለያዩ ግለሰቦች መላምቶችን እየሰጡበት ይገኛል። ኦፊሴላዊ የሆኑ የመረጃ ምንጮች አሊያም የመንግስት አካላት ደግሞ የህወሓት ታጣቂዎችን ለዚህ ድርጊት ተጠያቂ አድርገዋቸዋል። ለአብነት ያክል በክልሉ ታውጆ የነበረውና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን የሚመሩት የአስቸኳይ ጊዜ አዋጅ መረጃ ማጣሪያ የሽብር ቡድኑ ህወሓት የእርዳታ መስመርን ለመገደብ የተከዘ ድልድይን ማውደሙን ነው ይፋ ያደረገው። ቡድኑ ወይንም የህወሓት ኃይል የትግራይ አርሶ አደሮች የመኸር ግብርና እንዲያከናውኑ ለመደገፍ የወጣውን የሰብአዊ የተኩስ አቁም ስምምነቱን ውድቅ ማድረጉን ነው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ያስታወቀው። ዛሬ ማለዳ ላይ ይፋ የሆነው ይህ የአስቸኳይ ጊዜ አዋጁ የመረጃ ማጣሪያ ቢሮ መግለጫ የሽብር ቡድኑ ህወሓት የተከዘ ድልድይን ሆን ብሎ ወደ ክልሉ የሚወስደውን የእርዳታ መስመር ለመገደብ ማውደሙን ነው በይፋ የገለጸው። ከዚህ ውጭ ግን ይህን የሰብአዊ እርዳታ በማሸጋገር ሁነኛ መስመር ሆኖ ሲያገለግል የነበረን ድልድዩን መስበር ከጀርባው ምን አይነት አሻጥሮች ታስበውበት ነው የሚለውን ከበርካታ አስተያየት ሰጪዎች ስንመለከት በአንድ በኩል እርዳታ በየብስ ወይንም በመንገድ ትራንስፖርት ሊገባልን ስላልቻለ በካርጎ አውሮፕላን ከሱዳን አሊያም ከሌሎች ጎረቤት ሀገራት በቀጥታ ይድረሰን የሚል ጥያቄ ላለፉት ወራት ድጋፍ ሰጥቶናል ብለው ለሚያምኑት ዓለም አቀፍ ማህበረሰቡ ጥሪ ለማቅረብ ነው የሚሉ መላምቶች ተደምጠዋል። የሀገር መከላከያ ሰራዊት ከትግራይ ክልል ማዕከላት ከወጣ 4 ቀናት ተቆጥረዋል። የመቀለና ሌሎች አውሮፕላን ማረፊያዎችን የመቆጣጠር ኃላፊነቱንም ከወዲሁ ከራሱ ላይ አንስተዋል። በክልሉ በድጋሚ የቴሌኮሙኒኬሽንና ሌሎች መሰረተ ልማቶች ተቋርጠዋል። እናም የአውሮፕላን ቀጥታ በረራ ተፈቅዶ ከጎረቤት ሀገራት እርዳታ እንዲቀርብላቸው በእርዳታው ሽፋን አስፈላጊ ትጥቆችና የመገናኛ ስልቶች እንዲደርሳቸው በማቀዳቸው ነው በሚል እየተነገረም ይገኛል። ረሃብን እንደ ጦር መሳሪያ መጠቀም በሚለው በዚህ ስልት ከተቻለ ከሱዳን ድጋፎችን አግኝቶ እንደገና ራስን ማጠናከር፣ ካልተቻለ ደግሞ እርዳታ ለማቅረብ ወደ ትግራይ በመጣ አውሮፕላን ከሀገር መውጣትን ያለመ ስልት ስለመከተላቸው ነው በመረጃ ቅኝቶቻችን የተመለከት ነው። ለዚህ ደግሞ ከዚህ ቀደም ማርቲን ፕላውት፣ አሌክስ ዲዋል እንደዚሁም ሄርማን ኮን የተባሉ የቁርጥ ቀን የህወሓት ወዳጆች የህወሓት መሪዎች ወደ ሱዳን የሚወጡበት መንገድ ሊመቻችላቸው ይገባል ሲሉ ሀሳቦችን ያቀረቡባቸው ጽሁፎቻቸው በማስረጃነት እየወጡ ይገኛል። የህወሓት የፖለቲካ አመራሮችና የጦር አዛዦች ወደ ሱዳን ገብተው ዓለም አቀፍ ህጎች በሚደነግጉት የስደተኞች ህግጋት መሰረት እንክብካቤ ሊደረግላቸው ሊያዙና ማቆያ ውስጥ ሊቀመጡ ከዛ ባለፈም ድርድሮች እንዲካሄዱ መንገዶች መከፈት አለባቸው የሚል ሀሳብ ነበር እነዚህ ሶስት የትዊተር ባለሟሎች ሀሳብ አቅርበው የነበሩት። እናም የተከዘ ድልድይ መደርመስ የዚህ እቅድ ጅምር ሊሆን እንደሚችል ነው እንጂ የመጨረሻ ሽብር ተግባር ሆኖ ሊቋጭ እንደማይችል ነው የተጠቆመው። ከዚህ ውጭ ህወሓት ከሰንደቅ ዓላማ አንጻር የተከዘ ድልድይ መደርመስ መሰረተ ልማቶችን አውድሞ የእርዳታ መተላለፊያ መስመሮችን የማወክ ጅምር እንጂ መጨረሻው ሊሆን አይችልም ነው እንደ መረጃ ቅኝቶቻችን መላምቶች። ዓለም አቀፍ መገናኛ ብዙኃን የወደመውን የተከዘ ድልድይን ማን አፈረሰው የሚለውን ማረጋገጫ ያገኙ ባይሆንም ድልድዩን ጨምሮ የተከዘ ወንዝን ዙሪያ በአማራ ታጣቂዎች የተያዘ ቀጠና ነው ሲሉ በዘገባዎቻቸው ያሰፈሩ ሲሆን ጉዳዩን ወደ አንድ ወገን የማዞር አዝማሚያም ታይቶባቸዋል። በተጨማሪም አቶ ጌታቸው ረዳ የመከላከያ ሰራዊትና ህወሓት ጦርነት በተጀመረ ሰሞን ከሰራዊቱ ተዘርፎ በነበሩ ትጥቆች መሰረተ ልማቶችን የማውደም እቅድ እንደነበራቸው መናገራቸው በይፋ ይታወሳል። ከዚህ ባለፈም የአክሱም አየር ማረፊያ በስካቫተር መታረስ፣ ወደ አስመራ አየር መንገድ፣ ወደ ባህር ዳርና ጎንደር የተተኮሱ ሮኬቶችና ተወንጫፊ መሳሪያዎች ዋነኛ ዓላማቸው መሰረተ ልማቶችን ማውደም ነው የሚል መግለጫ ሰጥቶ የነበረ መሆኑ ከአቶ ጌታቸው ቃለ ምልልስ በይፋ ሲታወስ፣ ከዚህ ተግባር ጀርባ የታቀዱት እቅዶች በሙሉ ፍንጭ ይሰጣሉ ባይ ናቸው አስተያየት ሰጪዎች። ይህ ድልድይ መሰበሩን ተከትሎ ግን የአሜሪካ አቪዬሽን ባለስልጣን በትግራይ ክልል ሰማይ ላይ ዓለም አቀፍ የበረራ እገዳ በይፋ መጣሉን አስታውቋል። በትግራይ የሚደረግ በረራ ከ29 ሺህ ጫማ ከፍታ በላይ እንዲሆን የአሜሪካ አቪዬሽን ባለስልጣን ማሳሰቡን ዋሽንግተን ፖስትና ሌሎችም የመረጃ ምንጮች ዘግበዋል። ባለስልጣኑ ማሳሰቢያውን የሰጠው የኢትዮጵያ መንግስት ከ29 ሺህ ጫማ በታች አውሮፕላን እንዳይበር ከሳምንት በፊት በመከልከሉ ምክንያት መሆኑ በዘገባዎቹ ተጠቁመዋል። የትግራይ ክልል ሰማይ አካባቢ በረራ አታድርጉ አሊያም ስትበሩ ከ29 ሺህ ጫማ በላይ መሆን አለበት ነው ያለው የአሜሪካን አቪዬሽን ባለስልጣን። ይህ ምናልባትም የህወሓት መሪዎች ባሳለፍነው ሳምንት የኢትዮጵያ አየር መንገድ ሄርኩለስ አውሮፕላንን ከሰማይ መተን ጥለናል የሚል መግለጫ ከሰጡ በኋላ የተሰጠ ማስጠንቀቂያ ሊሆን እንደሚችል ነው የተጠቆመው። ወደ ሸገር ታይምስ ቤተሰቦች የዕለቱን የመረጃ ቅኝታችንን በዚሁ አበቃን። ስላደመጣችሁን አመሰገንን። ሌሎች የመረጃ ቅኝቶቻችን፣ ዜናዎቻችን እንደዚሁም የመረጃ ጥንቅሮቻችን ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። በድጋሚ በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።